አንድ ጊዜ በክርስቶስ ድነናል፣ ማመን ይበቃናል የሚል አስተምህሮ፣ የተሳሳተ አስተምህሮ እናያለን፣ እንሰማለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ ስንመለከት እንዲህ ይላል፣ ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ አይነት ጋኔን ያለ ጾምና ያለ ጸሎት አይወጣም ይላል። ይችን ነጥብ ያዙ ወገኖቻችን። ሰው ሲጾም በውጤቱ ከሚያገኘው ጥቅም መካከል አንዱ ክፉ መንፈስን ማስወገድ ማለት ነው። ይህ አይነቱ ጋኔን ያለ ጾም አይወጣም ሲል ምን አይነት ጋኔን ነው? ሁሉን ባንተርከውም የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ ስንመለከት ጋኔል ውሃ ውስጥ፣ እሳት ውስጥ፣ ገደል ውስጥ ይጥለው የነበረ አንድ ልጅ አለ። ስለ እሱ ነው ይናገር የነበረው ያ አውደ ምንባብ። ያንን መንፈስ ክርስቶስ አስወገደለት። ሐዋርያት ቀድመው ለማስወጣት ሞክረው ነበር፣ አልቻሉም። ቀረብ አሉና በእንተ ምንት ንሕነ ስእነ አውጽኦቶ አሉት። እኛ ይህን ጋኔን ማውጣት የተሳነን በምን ምክንያት ነው? ስለ ሃይማኖታችሁ ጉድለት ማነስ። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዝየ ወይፈልስ ኀበ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነቅለህ ወደዚያ ሂድ ብትሉት ይሄዳል። ወይፈልስ ኀበ ይፈልሳል፣ የሚሳናችሁ የለም አለ። አሁን የሰናፍጭ ቅንጣት ታህል ማለት እንደው ይሄ የባቄላ ቅንጣት ወይም ደግሞ የሌላ ቅንጣት ያህል እምነት አለ ማለት እንደው ትንሽ እንኳ ቢኖራችሁ ለማለት አይደለም። የሰናፍጭ ቅንጣት ክፍተት የለባትም፣ ጥርጥር የሌለበት፣ ማመንታት የሌለበት እምነት ቢኖራችሁ ይህን ተራራ ከዚህ ተነቀል ወዲያ ሂድ ብትሉ ይታዘዝላችኋል ማለት ነው። በቀጥታ ተራራን የነቀሉ፣ የፈነቀሉ፣ ያፈለሱ እና አብርሃም ሶርያዊን የመሰለ ቅዱሳን የመሰሉ ቅዱሳን አሉ። ከምንም በላይ ግን ተራራ የተባለው ዲያብሎስን ነው። በእኛ ሕይወት ላይ በትዕቢት ከፍ ከፍ ያለው ዲያብሎስን በእምነት ሆናችሁ ተነቀል ብትሉት፣ ውጣ ብትሉት ይወጣል ማለት ነው። ይህን ካለ በኋላ ግን አስተውሉ። አሁን ይሄ ሃይማኖት ነው፣ መሰረት ነው። እንዲሁ በሃይማኖት ብቻ፣ ሃይማኖት አለ ብቻ በሚል ያለ ምግባር ምንም የምንሰራው ነገር አለመኖሩን ለማሳየት ሲል ግን አለ፣ ሃይማኖት ቢኖራችሁም ማለቱ ነው። ያለ ጾም ያለ ጸሎት እንዲህ አይነቱ ጋኔን አይወጣም። በጣም አስተውሉ። ይሄ ነው ምግባር ሃይማኖት የሚባለው ይሄ ነው። መጀመሪያ ሃይማኖት ይኖራችኋል። መጾም፣ መጸለይ፣ መስገድ፣ መመጽወት የመሳሰሉት ነገሮች ደግሞ በጎ ነገሮች ናቸው። ሃይማኖት በእነዚህ ሲታቀፍ ነው ትርጉም የሚኖረው፣ ትርጉም የሚኖረው። አንድ ሃይማኖት አለኝ የሚል ሰው ሊጾም ይገባዋል፣ ሊጸልይ ይገባዋል፣ ሊሰግድ ይገባዋል፣ ሊመጸውት ይገባዋል። በጎ የሆኑ ነገሮችን ሁሉ ሊሰራ ይገባዋል። አስተውሉ። ክፉ ክፉ አስተምህሮ እየመጣ ነው። አንድ ጊዜ በክርስቶስ ድነናል፣ ማመን ይበቃናል የሚል አስተምህሮ፣ የተሳሳተ አስተምህሮ እናያለን፣ እንሰማለን። እና ክርስቶስ ካዳነን እንድንጾም ለምን ያዘናል? ጋኔን የምታስወጡት በእምነታችሁ ብቻ ነው ለምን አይለንም? እኔን ካመናችሁ ይበቃል ለምን አይለንም? አላለንም። በጾም ካልሆነ በስተቀር አይወጣም አለ። ስለዚህ ቅድም ባየነው መልኩ ሕዋሳትም ሆድም ሲጾሙ ክፉ መንፈስን እናስወግዳለን ማለት ነው። እናስወግዳለን።